ብድግ አደረኩት ጸበሉን። 5 ሊትር ጸበል። አዎ፣ አነሳሁት። ምን ነገር የለም። ድኛለሁ፣ ድኛለሁ። በቃ መቆጣጠር አልቻልኩኝም። እዛ የአራተኛው ቀን ጉዞ የነበረው ደለጎ ቅድስት ኪዳነ ምሕረት ነበረ። አራተኛው ቀን።
ሐሙስ ቀን ወደዛ።
ሐሙስ ቀን። አዎ። ከዛ እመቤታችን ጋር ስንሄድ በዱላ በርቺ እያላችሁ ምናምን ያችን ወንዟ ምናምን አለ፣ pain ህመም አለ፣ የሚያዘኝ ነገር አለ። ግን እንደ ቀን በቀን እየቀነሰ ነው ያ ህመም ያመጣው። ያው እዛም እንደዛው በወረፋ ነው። ወረፋችን ጠብቀን ምን ብለን ተነስቼ የኔ ተራ ደርሶ ልንገባ፣ ሴቶች ናቸው የሚያስተናግዱት በደንብ ምናምን። ልብስ ቀየርኩኝ፣ ምን አልኩኝ፣ ወደ እንትኑ ወደ ቁምጣ ለብሰን ያው ወደ ጸበሉ ገባው ማለት ነው። እዛ ደግሞ የነበረው ይዙክና ነው ወደ እንትኑ የምታሸተው። ልጁን እኔ ያልኩት እሰረኝ። ለምን ሲለኝ የሚሆነውን አላውቅም። እኔ አላውቅም። ይህ ምድር ምን አይነት ምድር፣ ምን አይነት የተቀደሰ ቦታ እንደሆነ ስለማላውቅ፣ የሚፈጠረው ነገር ስለማላውቅ እኔና ልጄን እሰረን። እኔ አልታሰርም አለች አሜን። ትታሰሪያለሽ ስላት ማሚ ራስሽን ቻይ አለችኝ። እሺ እኔን እሰረኝ አልኩት። ከዛን አሰረኝ እኔም ማለት ነው። አስሮ እንደዚህ አድርጎ ወደ በርሜሉ ከተተኝ። አልተሰወርኩም ማለት በደንብ አልገባህ እንትን አላለኝም። እህቴ እሰረኝ ብለሻል፣ በመታሰርሽ ወደታች ዝቅ እያልሽ ነው ያለሽው እና በደንብ ግቢ ሲለኝ ገና በደንብ እየገባሁኝ እያለ የለሁም። ከዛ ደስ የሚለው ሽታ፣ እሱም በኋላ እነግርሃለሁ። ስለ ሽታው ደግሞ የምነግርህ ነገር አለ፣ ተአምር ሌላ። ከዛ ያ ሽታ መጣ። አሁንም ኪዳነ ምሕረት እመብርሃን ወላዲተ አምላክ እንደዚህ እያለች ሶስት ጊዜ መታ አየችኝ። እንደዚህ እያለች ሶስት ጊዜ ያ የምነግራችሁ ብርሃን አለ፣ እሳቱ አለ፣ ከዛ ብርሃን አለ። በብርሃን ውስጥ ነው እሷን እማያት። እማያት ደግሞ ስዕል አድኖ፣ ኪዳነ ምሕረት ስዕል አድኖ አለ፣ እሱን በሚመስል አለባበስ፣ እሱን በሚመስል ስዕል አድኖ ነው የምትመስለኝ። ግን እጅህን ብትከት ስዕል አድኖ እንዳልሆነ ማለት የምችል እንደ ይመስልሃል አይነት ነገር፣ እንደዛ በሚመስል መልክ ነው እመቤታችንን ሶስት ጊዜ እንደኔ አይነት። በእርግጥ ለኃጢአተኛ ነው የመጣው። በእርግጥም
99ኙ በጎችን ጥሎ
አንዲቷ ፍለጋ ሄደውና አንዲቷ ሆንኩና እናትና ልጁ በእንደዚህ አይነት መልኩ እኔ ለማየት በቃሁኝ። ከዛ እንደዛ ካየሁ በኋላ በብርሃን፣ በዛ ብርሃን ቅጽበት ጥርቅም ያለ ጨለማ ውስጥ፣ በመርፌ ብትወጋ ልታየው የማትችል ጨለማ ውስጥ፣ እዛ ጨለማ ውስጥ ጸጉሩ የተላጨ በጣም ሂውጅ የሆነ በጣም ትልቅ ትልቅ ሰው፣ ግን አውሬ የመሰለ ሰው፣ የሚያስፈራ ሰው፣ ጎሪላ ሲሄድ እንዴት ነው የሚሄድ? እንደዚህ እንደዚህ ያለ የሚሄደው ከሩቅ ወደ እንደዚህ እየመጣ ነው። እንደነገርኩህ እኔ ምንም አይነት ንግግር ከማንም ከምንም አላወራሁኝም። በህሊናዬ ነው የማወራው። በቃ እኔ በህሊናዬ ከዚህ በኋላ ብትሳሳች፣ ኃጢአት ብትሰሪ፣ ንስሐ ባትገቢ፣ ንግግር እየሰማሁ አይደለም ያልኩ ነው የሚለኝ ስሜቴ ውስጤ ወይም ነፍሴ የሚሰማ ስሜት ነው። ይሄ እንደሚጠብቀኝ፣ ይሄ ሲኦል እንደሚጠብቀኝ ነው የሚሰማኝ ስሜት የሚለኝ አይነት። አሁንም ይሄንንም ለማውራት እንደዚሁ ለሰዎች በሚገባ ቋንቋ አወራሁኝ እንጂ እንዲህ አይደለም ነገሮቹ። ነገሩ እንዲህ አይደለም። ነገሩ እዛው እዛው ላይ ያለቀ ነገር ነው። ሁሉ ነገር በአጠቃላይ እኔ አሁን ከመጀመሪያ ጀምሮ እየነገርኩህ ያሉት ነገር አጠር አጠር በማድረግ መልኩና እንደው ይገባ ይሆናል በሚል መልኩ ነው እንጂ እማወራህ እንጂ ለማውራት አትችልም።
ይከብዳል።
ሄደህ የሚፈጠሩት ነገሮች እዛ ልታወራው አትችልም። ለማብራራት አትችልም። ንግግር በሌለ ውስጥ፣ በዝምታ ውስጥ የሚፈጠሩ የሚገርሙ ነገሮች አሉ። እና ከዛ ብርሃን ውስጥ ገባሁ። ከጨለማ ወደ ብርሃን ገባሁኝ። ከዛ ምን እያልኩ ነበር መሰለህ? ኪዳንዬ፣ እመቤቴ፣ አንቺ እያለሽ ድንግልዬ በጭራሽ አላደርገውም፣ በጭራሽ እያልኩ እየለፈለፍኩኝ ነቃሁት። እመቤቴ ድንግል ድንግል እንዲህ እየለፈለፍኩኝ ስነቃም እንዲህ እንዲህ እያልኩ ነበር። በታሰረ እጅ ውስጥ እንዲህ እንዲህ እያልኩ ነበረ እና ልጄ እያየች ነበረ። እሷ ነቅታ እያየች ነው፣ እንዲህ እንዲህ ስል እያየች ነበረ። ከዛ የሚያስረኝ ልጅ ስመ ክርስትናዬን ጠይቆ አሳይን ብዬው ስለነበረ ምን ከዛ በፊት እየለፈለፍኩኝ ጸበል ረጨብኝ፣ አፈሰሰልኝ ጸበል እና ከዛ ነቅቻለሁ፣ ታውቆኛል። ነፍሴ እንደ ልማዷ ስትገባ ያው እንዳለ ላለመደጋገም ነው እንጂ ሁሌም ሰንጥቃ ስትገባ ራስ ምታቱን ምኑን ነገር አልችልም። የሆነ እስኪረጋጋ ያሉት እነዚህ ቅዱስ እግዚአብሔር አለ ተረቅቆ ተጠብቦ የፈጠራቸው አካሎቻችን ለመመለስ የሚፈጥሩት ሽኩቻ ልነግርህ አልችልም። በቃና እንደዛ ሆኖ ነው የምመለሰው። ስመለስ እያልኩ እያለ ነቃሁኝ። አሁን እዚህ ጋር የሚገርም ታሪክ ተፈጠረ። እጄን ፈታኝ ልጁ። ከዛ ያው ሌሎች ደግሞ የሚታሰሩ የሚጠመቁ ወደ ሌላ ሲሄድ እንዴ አንሳኝ እንዴት ነው የምትሄደው አልኩት። አልሰማኝም፣ ሄደ። ድምጼ ዝቅ ብሎ ነው ከተረጋጋው በኋላ ማለት ነው። ከዛ አባ አሉ፣ መስቀል ያዙ አባ አሉ። አባ እስኪ ኑ ይምጡና ወገቤን ምንን ይደባብሱኝ አልኳቸው። ከዛ ደባበሱ ምን አሉኝ እና ሄዱ። እንዴ አባ የት ነው የምትሄዱት? አንሱኝ እንጂ አልኳቸው። ከዛ ልጁ መጥቶ ለምን ሲለኝ እሳቸውን እንዴት ታዣለሽ ሲለኝ እኔ አላውቅም፣ ግራ ገብቶኝ ለምን ሲለኝ አይ እኔ እኮ መነሳት መቀመጥ በሰው ካልሆነ አልችልም፣ ታማሚ ነኝ፣ ለዛ ነው ስለው እኮ እኔ ያነሳሻለሁ ታዲያ ሲለኝ አልሰማኸኝም እኮ ነግሬህ ነበር አልኩት። ከዛ ብድግ ሲያደርገኝ ምንም pain የለም። ሌላ ጊዜ ሰው ሲያነሳኝ ህመም አለ እና ምንም ህመም የለም እንዴ። ከዛ አንስቶ የምልለው ነበር፣ ዱላ ይዘጋል፣ አንጠልለው ነበረ፣ ግንቡ ጋር ዱላ ያለ አንጠልለው ነበረ፣ ግን አላመመኝም። ቆሜ ቀረው ከራሴ ጋር። አይ እስቲ ቆይ ራሴ ዱላ ጋር ልሂድ። ስራመድ እንደ ረቦት ልበልህ የፍራቻ አረማመድ። ይሄ ሰው እኮ በጣም ጠራጣሪ ነው በእውነት። እስቲ እዛ ጋር እግዚአብሔር አሁን ድንግል ማርያም ቅዱስ እግዚአብሔር አምላክ ታምር እያሳየኝ ነው አይደለ? መፈታተን ጀመርኩኝና እኔ አይ ቆይ ብዬ እንደ ገመምተኛ የሆነ ታመህ ስትድን ቶሎ ራሳችን የሆነ ራሳችን ገመምተኛ የምናደርገው ነገር አለ። አሁን የገባኝ ነገር ከዚህ ከጸበሉ በኋላ እና እንደ ገመምተኛ ሆንኩኝና ቀስ ብዬ ቃሰትኩኝ፣ ዱላ ጋር ሄድኩኝ፣ ዱላውን ያዝኩኝ። ከዛ ሴቶች የሚያስተናግዱት ተቀበሉኝ፣ አለባበሱኝ። አያመኝም፣ ምንም የሚያመኝ ነገር የለም፣ ምንም ነገር የለም። እንዴ እንዴት ነው ይሄ ነገር? ቆይ እስኪ ብዬ አንድ ሁለት ሶስት እርምጃ በዱላው ተራመድኩና ወረወርኩት ዱላውን። ከራሴ ጋር ወደ ሂሩት ምን ሆነሻል? ራስሽን ወቂ እንጂ ታይ እንጂ የሚሟገተኝ ከውስጤ ወይም ደግሞ ህሊናዬና ራሴ ልበልክ እያወራን ነው። እንዴ ድነሻል እኮ ይለኛል ውስጤ። ከዛ እዚህ ጋር ደግሞ ዱላዬን ብጥል እንዴ ልራመድ ነው የሚለኝ ነገር ደግሞ አለ። ወረወርኩት ዱላውን። ከዛ ምንም ህመም የለም። ሄድኩ ሄድኩ፣ መሬቱ እንደ እሳት ያቃጥላል። እንደ እምቦሳ ልበልክ የሚባለው ተረቱ መፈንደቅ ጀመርኩኝ። በደንብ መራመድ በደንብ መጀመሪያ ራመድ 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 ሄድኩኝ ሄድኩኝ፣ ቅባ ቅዱስ ተቀባሁኝ፣ መጣሁኝ እዛ ቅባ ቅዱሱ ጋር። ከዛ ምንም ነገር የለም። ልጇ መሄድ አቅቷት ሰዎች አዝለዋት ይሁን ብቻ ምናምን ወስዷታል፣ የለችም፣ እዛ ሄዳለች። ከዛ እዛ ጋር ጸበል ይዘው የምትሄድ ጸበል አለ። ብድግ አደረኩት ጸበሉን። 5 ሊትር ጸበል። አዎ አነሳሁት። ምን ነገር የለም። ድኛለሁ ድኛለሁ። በቃ መቆጣጠር አልቻልኩኝም። እዛ ጋር የተሰበሰበው ህዝብ እልል ማለት አይቻልም። እንዴት እናርግ? ግማሹ አለቀሰ፣ ግማሹ ተደሰ። ለምን ሁሉ ሰው ስቃይን አይቶታል። ከዛ እኔ እስቃለሁም አለቅሳለሁም። እኔ ማነኝ? እኔ ምንድን ነኝ? እኔ ምንድን ነው የሚገባኝ? ማነኝ? በቃ በቃ።
በጣም ግሩም ነው። እግዚአብሔር የሚሳነው ነገር የለም። ለሰዎች ነው የማይቻለው እንጂ ለእግዚአብሔር የሚሳነው ነገር የለም፣ ምንም ነገር።
ሰማያዊ ሆስፒታል ነው። በነገራችን ላይ ደለጎ ቅዱስ ጊዮርጊስ፣ በርሜል ቅዱስ ጊዮርጊስ ቦታው ሆስፒታል ነው፣ ሐኪም ቤት ነው። ሰማያዊ ሆስፒታል እኔ እንደዛ ነው የደመደምኩት። በቃ ሐኪም ቤት ሄደህ ሕክምና ዶክተር ያይሃል። ከዛ በኋላ ምርመራ ታደርጋለህ። ከዛ በኋላ መድኃኒት ይሰጥሃል። ከዛ መድኃኒት ስትጀምር በአንደኛው ቀን የሆነ ለውጥ፣ በሶስተኛው ቀን እያለ ያው እሱ ለእነሱ ሙቀቱን ሰጥቷቸዋል ክርስቶስ። እንደዛ ነው የምትድነውና የዛ አይነት በእንደዛ ልተርጉሞ እንደዛ በለው በቃ ሰው ፍጹም ጤነኛ ሆነ፣ ፍጹም በቃ ፍጹም ወገቤን እንደዚህ ብል እንደዚህ ብል ምን ብል ምንም አያመኝም። ከዛ እናንተም አያችሁ መምህርም ሁሉም በጣም እንዲህ ነው በቃ እንዲህ ነው ሰማዕቱ ስራው እንደዚህ ነው አሉኝ። በቃ ብቻ ተደሰትን ተደሰትን። ያው እዛ ደግሞ አባቶች ነሱ ዳቦ እንጀራ ምናምን አምጥተውልን ነበር ተቀበልን ብለን